አፓርትመንት በጭራሽ እንዳይገዙ። ማለቴ በአፓርታማ ዋጋ የመኖሪያ መንደር መግዛት እየቻሉ። ሰላም፣ ኢየሩሳሌም እባላለሁ። በዚህ ቪዲዮ መጨረሻ ስለ gated አፓርታማ እና single apartment ልዩነት፣ ጉዳትና ጥቅም እንወያያለን። የትም እንዳትሄዱ። ከ single apartment ስንጀምር ከስሙ እንደምንረዳው ንጥል አፓርታማ ማለት ነው። ይሄም ደግሞ advantage ኡ አንደኛ ነገር መሀል ከተማ ላይ ነው የሚገነባው፣ ያው አነስ ያሉ ካሬዎች ስለሆኑ ማለት ነው። በአጭር ጊዜ ውስጥ የሚረከብ ነው። በሶስተኛ ደረጃ ተመጣጣኝ ዋጋ ይኖረዋል። ወደ gated community ው ስንሄድ ደግሞ gated community ከስሙ እንደምንረዳው ብዙ ቪላዎች ሊሆን ይችላሉ፣ አፓርትመንቶች በታጠረ ግቢ ውስጥ ይገኛሉ እንደማለት ነው። ስለዚህ የመጀመሪያ ጥቅሙ ምንድነው? ደህንነት ነው። የታጠረ ስለሆነ ከ security ካሜራ ባሻገር እጅግ በጣም ብዙ የደህንነት ሰራተኞች ወይ ደግሞ የጥበቃ ሰራተኞች ይኖሩታል ማለት ነው። በሁለተኛ ደረጃ ደግሞ community living ነው። አብዛኞቻችን በ90 ጊዜ የተወለድን በተለይ የ90ዎቹን ጊዜ እናፍቃለን። ምክንያቱም እንደ ልባችን ቦርቀን ስላደግን ነው። አሁንም ደግሞ ይህ የሚመቻችበት ቦታ gated community ውስጥ ነው። እድር፣ እቁብ የመሳሰሉ ነገሮችን ማስኬድ እንችላለን ማለት ነው። በሶስተኛ ደረጃ ደግሞ top notch የምንላቸው amenity ዎች አሉ። ምክንያቱም በጣም ሰፊ space ስለሚኖረው የተለያዩ amenity ዎች እንዲኖሩት ያደርጋል። ለምሳሌ እንደ መዋኛ ገንዳ፣ basketball መጫወቻ፣ futsal፣ የጋራ መደገሻ ቦታዎችና የተለያዩ ነገሮችን ያቀፈ ይሆናል ማለት ነው። ስለ ጉዳቱ እናውራ። የ single apartment ጉዳት ተብሎ የሚጠቀሰው አንደኛ ነገር ደህንነቱ የ gated ኡን ያህል አይሆንም። በሁለተኛ ደረጃ ደግሞ የድምፅ ብክለት ሊኖር ይችላል። አብዛኛው ጊዜ መሀል አስፋልት አካባቢ ስለሆነ የሚገነባው ድምፅ ብክለት እንኳን ባይኖረው ነገ ከነገ ወዲያ ከኋላችን መጥተው የሚገነቡ አፓርትመንቶች maybe view ን ከሆነ አይተን የምንገዛው view ን ሊጋርዱብን ይችላሉ። የብርሃን ችግር ሊያመጡብን ይችላሉ። በሶስተኛ ደረጃ የገንቢውን ተአማኝነት ጥያቄ ውስጥ ሊያስነሳ ይችላል። ያው ንጥል አፓርትመንት ስለሆነ የሚገነባው ካፒታሉ ምን ያህል ነው የሚለው ነገር ጥያቄ ውስጥ ሊከትብን ይችላል ማለት ነው። ወደ gated ስንገባ ደግሞ gated በጣም ትልቅ ግቢ ስለሆነ አንደኛ ነገር ውድ ይሆናል። ምክንያቱም በጣም ብዙ space ስላለ ያን space ለማካካስ ሲባልና በጣም ብዙ የጋራ መገልገያዎች ስላሉ እሱን ነገር ለመገንባት የሚያስወጣ ብዙ ወጪ ስላለ እሱን ለማካካስ ያ ወጪ ለገዢው ላይ ትንሽ ጫና ሊፈጥር ይችላል። ሁለተኛው ደግሞ maintenance cost ነው። ምክንያቱም የጋራ መገልገያው ብዙ ስለሆነ maintenance cost ኣቸው ከፍ ያለ ይሆናል ማለት ነው። ስለዚህ እንደ ጉዳት ተብሎ የሚጠቀሰው ይሄ ነው ማለት ነው። አሁን መሀል ከተማ ላይ በተመጣጣኝ ዋጋ በአጭር ጊዜ ውስጥ የሚረከብ single አፓርታማ ሳይሆን 36,000 ካሬ ላይ ያረፈ gated community ኑ ላስጎብኛችሁ። እንኳን ወደ ግቢያችን በሰላም መጣችሁ። አሁን የምንገኘው አሚባራ እያስገነባ ያለው ትልቅ የመኖሪያ መንደር ውስጥ ነው። አሚባራ ፕሮፐርቲስ ላለፉት 30 ዓመታት የተለያዩ የስራ መስኮች ላይ ተሰማርተናል። ከዚህም ውስጥ አንደኛው ትልቅ የጥጥ እርሻ exporter ኦች ነን። በዘይቱ ስንመጣ ደግሞ አዲስ ሞጆ ዘይት ሲባል ብዙዎቻችሁ ታውቃላችሁ። Transportation ላይ አሚባራ አቪዬሽን በዋነኝነት ጸረ ተባይ የሚረጩ አውሮፕላኖች ናቸው ያሉን። ሌላው ደግሞ አሚባራ ትራንስፖርቴሽን ነው። ወደ ጅቡቲ የሚመላለሱ ከባባድ መኪኖች እናሰማራለን። ከዛ በተጨማሪ አሚባራ ትሬዲንግ የሚባል አለ። Import export ላይ የሚሰራ ድርጅት ነው። አሁን ደግሞ ያለንበትን አሚባራ ፕሮፐርቲስ ደግሞ በግንባታ ላይ የምንገኘው አሁን ያለንበት ግቢ ማለት ነው። አሚባራ ፕሮፐርቲስ 2014 ላይ የተመሰረተ ድርጅት ሲሆን 2 ዓመት ያህል በጥናት ከቆየ በኋላ ማለትም 2016 ላይ ሽያጭ ጀምረናል። በዚህ ጊዜያቶች ውስጥ እጅግ በጣም ብዙ ደንበኞችን አፍርተናል። ይህም የሆነበት ምክንያት መገኛው፣ የግንባታ ጥራቱና ቅልጥፍናው ይገኛል። የአሚባራ ፕሮፐርቲስ መገኛ እጅግ በጣም አስደሳች በሆኑ ጎረቤቶች የተከበበ ነው። ከኋላ እንደምትመለከቱት ወዳጅነት ፓርክ፣ ዩኒቲ ፓርክ፣ ቤተ መንግስት፣ ሳይንስ ሙዚየም፣ ሸራተን አዲስ፣ በተቃራኒው side ደግሞ አድዋ 00ን ጨምሮ ከፍተኛ የሆኑ የባንክ district ኦችን፣ የግልና የመንግስት ትምህርት ቤቶች፣ ሆስፒታሎች፣ የእምነት ተቋማትን በዙሪያው አቅፎ ይገኛል። ስለ መገኛው የዚህን ያህል ካወራን ስለ ግንባታ ጥራቱ ደግሞ ልንገራችሁ። ከመሰረት ስንጀምር መሰረት ላይ ቆንጆ የሆነ water membrane እንጠቀማለን፣ ለ waterproof ማለት ነው። ከዛ በተጨማሪ parking ኦቻችን height ኣቸው እጅግ በጣም ከፍተኛ የሆነ height ነው። ይህም ማለት የተለያዩ መኪናዎች እንደልባቸው ገብተው እንዲወጡ ነው። ከዚህ መሰረት አምቡላንስ፣ የቆሻሻ ማንሻ መኪናዎች እንደልባቸው ይገባሉ ማለት ነው። ከዛም በተጨማሪ ደግሞ በቂ የሆነ ብርሃንና ንፋስ የሚንቀሳቀስባቸው ይሆናል። ይሄ የ parking height እስከ ቤቱም ድረስ ይመጣል። ከ8 እስከ 25፣ 8 ሜትር ከ25 የሚሆን ስፋት አለው። ይህም ደግሞ ቅድም እንደነገርኳችሁ ማንኛውም ከባባድ መኪኖች እንደልባቸው እንዲወጡና እንዲገቡ ይረዳናል ማለት ነው። የቤቶቹም height እስከ 3 ከ25 ድረስ ይሆናል ለቤቶቹ ሲሆን ማለት ነው። ይህም quality ውን ያስረዳል። ከዛ በተጨማሪ ደግሞ የምንሰራበት slab flat slab ስለሆነ thickness ኡም ትልቅ ስለሆነ ይህም ደግሞ ድምፅን በቀላሉ እንዳይሰርግ ይከላከልልናል ማለት ነው። ብለን።